ይህቺ ሱራ ሱረቱል ሙልክ ትባላለች። አልዋቂያ አልሙንጂያ ትባላለች። ምክንያቱም በሐዲስ እንደመጣው አንድ ሰው ይህችን ሱራ ሁል ጊዜ የሚቀራ ከሆነና በዚች ሱራ የሚጠቀም ከሆነ፣ መልእክቱን ለመረዳት ወደ ተግባር ለመለወጥ ጥረት የሚያደርግ ከሆነ ትልቅ ከአላህ ስብሓነሁ ወተዓላ ስጦታን የሚያገኝ መሆኑን በሐዲስ ተነግሯል። ከነዛ መካከል ኢማሙ አሕመድ፣ ኢማሙ ትርሚዚ፣ አቡ ዳውድ ሌሎቹም የዘገቡትን ሐዲስ እንመለከታለን። ከአቢ ሁረይራ ረዲየላሁ ዐንሁ፣ አቢ ሁረይራ ረዲየላሁ ዐንሁ ምን ይላል? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢነ ሱረተን ሚነል ቁርአን፣ በእርግጥም አንዲት ሱራ በቁርአን ውስጥ 30 አየተን፣ 30 አያቶች በውስጧ ያላት የሆነች፣ ሸፈዐት ሊሳሒቢሃ፣ ሸፈዐት ሊረጁሊን፣ ለአንድ ሰውዬ አማላጅ ሆነች፣ ሸፈዓ ሆነችለት፣ ሐታ ጉፊረ ለሁ፣ ምህረት እስከሚደረግለት ድረስ፣ ምህረት ከአላህ እስከሚደረግለት ድረስ ሸፋዓ ሆና አማላጅ ሆና ቀረበችለት። ወሂያ ተባረከ ለዚ ቢየዲህ ልሙልክ፣ እሷም ተባረከ ለዚ ቢየዲህ ልሙልክ የምትባለዋ ነች። በሌላ አባባልም እንደዚሁ በሌላ ዘገባ ሸፈዐት ሊረጁሊን ፈአኽረጀትሁ ሚነ ናር ወአድኸለትሁ ልጀና፣ ለሰውየው ሸፋዓ ሆናለት ከእሳት አስወጥታው ጀነት እንዲገባ አድርገዋለች። ከዓብድላህ ብን መስዑድ ረዲየላሁ ዐንሁ የተዘገበውም እንደዚሁ መን ቀረአ ተባረከ ለዚ ቢየዲህ ልሙልኩ ይላል። ዓብድላህ ብን መስዑድ ረዲየላሁ ዐንሁ ምን ይላል? መን ቀረአ ተባረከ ለዚ ቢየዲህ ልሙልክ፣ ተባረከ ለዚ ቢየዲህ ልሙልኩ የምትለዋን ሱራ የቀራ ሰው ኩለ ለይለትን በየሌሊቱ መነዐሁ ላሁ ቢሃ፣ በዚህች ሱራ አማካኝነት አላህ ይጠብቀዋል፣ ሚን ዓዛብ ልቀብር፣ ከቀብር ቅጣት። ወኩና ፊ ዐህድ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን እኮ ነበርናል። ኑሰሚሃ አልማኒዓ፣ አልማኒዓ ወይንም ከልካይ ብለን እንሰይማት ነበረ። ወኢነሃ ፊ ኪታቢላህ፣ እሷ በአላህ ቁርአን ውስጥ ያለች ናት። ሱረቱን መን ቀረአ ቢሃ ፊ ኩል ለይለትን፣ አንድ ሰው ያቺን ሱራ በየሌሊቱ የቀራ ከሆነ ፈቀድ አክተረ ወአጣብ፣ በእርግጥም በጣም ብዙ ነገር አርጓል አሳምሯልም። እንደዚሁም ኢማሙ ነሳኢ የዘገቡት ነው። ኢማሙ አልባኒ ሐሰን ብለውታል። የአለፈውም ሐዲት እንደዚሁ ማለት ነው። አለጅነቱ ዳኢማ፣ የፈትዋ ቋሚ ኮሚቴ እነ እብን ባዝ እና ሌሎቹም በነበሩበት ማለት ነው። የስዑዲ የፈትዋ ቋሚ ኮሚቴ ስለዚህ ጉዳይ ተጠይቀው እነዚህን ነገሮች ካነሱ በኋላ ምን አሉ? ወዓላ ሃዛ፣ በዚህም መሰረት ዩርጃ፣ ተስፋ ይደረጋል፣ ሊመን አመነ ቢሃዚህ ሱራ፣ በዚህች ሱራ ያመነ የሆነ ሰው፣ ወሓፈዘ ዐላ ቂራአቲሃ፣ ይህችን ሱራ በማንበብ ላይ በጣም ክትትል ያደረገ የሆነ ሰው፣ ኢብቲጋአ ወጅሂላህ፣ የአላህን ፊት ፈልጎበት፣ ሙዕተቢረን ቢሃ፣ መልእክቷን ተረድቶና እያስተነተነ፣ ሙዕተቢረን ቢማ ፊሃ ሚን አልዒበር፣ በውስጧ ያለውን ምክር፣ ወልመዋዕዝ፣ ግሳጼዎቹን እየሰማ የሚመከር የሚገሰጽና የሚያስተነትን ከሆነ፣ ዓሚለን ቢማ ፊሃ ሚን አልአሕካም፣ በእሷ ውስጥ ያለውን አሕካም የሚተገብርባት ከሆነ أن تشفع له ለሱ ሸፋዓ እንደምታደርግለት፣ አማላጅ እንደምትሆንለት ተስፋ ይደረጋል ማለት ነው።